ጤና ይስጥልን ክቡራን ተመልካቾች፣ እንደምንሰነበታችሁ። ከአማራ ሚዲያ ኮርፖሬሽን በአማራ ቴሌቪዥን እየተዘጋጀ የሚቀርበውን የምክር ከሐኪሞ ዝግጅታችንን በዚሁ ሰዓት ጀምረናል። በዛሬው ፕሮግራማችን እንግዲህ አንድ ርዕሰ ጉዳይ ወደ እናንተ እንዘረጋለን። ይኸውም በትኩረት ከሚሹ የሀሩራማ በሽታዎች ውስጥ አንዱ የሆነውን የካላዛር በሽታን የምንወያይበት ነው የሚሆነው። ካላዛር ምንድን ነው? እንዴት ይከሰታል? የት አካባቢ ነው የሚከሰተው? ሕክምናው ምን ይመስላል? እስካሁን ያለበት ስርጭትስ ምንድን ነው የሚለውን በስፋት የምናይ ነው የሚሆነው። እዚህ ስቱዲዮአችን ደግሞ ለዚህ ርዕሰ ጉዳይ የተገኙት ዶክተር ቸርነት አደራ ናቸው። በ senior የካላዛር ባለሙያ ናቸው። በኋላም የእሳቸውን profile በትንሹ አቀርብላችኋለሁ። ፕሮግራማችን እንድትከታተሉ በአክብሮት የምጋብዘው ሰለሞን አወቀ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነው። ፕሮግራሙን በማስፈጸም እስከ ዳር አብራናለች። የአጋራችንን መልእክት ሰምተን ተመልሰን እንገናኛለን። አብራችሁን ቆዩ።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
አጋራችን ኢትዮ ቴሌኮምን እናመሰግናለን። ቀደም ሲል እንዳስተዋወቅኳችሁ የካላዛር በሽታ ላይ ዛሬ ውይይት የምናደርገው። እዚህ የተገኙት ደግሞ ዶክተር ቸርነት ናቸው። ዶክተር ቸርነት አደራ ማን ናቸው የሚለው በትንሹ ላስተዋውቋችሁ። ዶክተር ቸርነት እንግዲህ በ2002 በአዋሳ ዩኒቨርሲቲ ነው በጠቅላላ ሐኪምነት የተመረቁት። ከዛም በኋላ በጅማ ዩኒቨርሲቲ የህብረተሰብ ጤና ሳይንስ ዘርፍ ላይ ጥናት አድርገዋል። በስራ ቦታቸውም መተማ ሆስፒታል ላይ ለ2 ዓመት የሚጠጋ ያህል ሰርተዋል። እንዲሁም በአብደራፊ 1 ዓመት ከ9 ወር አካባቢ በድንበር የለሽ የሐኪሞች ቡድን ላይ የካላዛር ሕክምና ማዕከል ላይ ሰርተዋል። ጥናቶችንም አድርገዋል እዛው አካባቢ ማለት ነው። በሀገር አቀፍ ደረጃም የካላዛር መቆጣጠር ፕሮጀክት አስተባባሪ ሁነው ለ3 ዓመት ያክል ሰርተዋል። በጤና ጥበቃ ሚኒስቴርም በኩል በካላዛር ዙሪያ አማካሪ ሆነው ለአንድ ዓመት አካባቢ ሰርተዋል። በተጨማሪ አሁን ኬንያ በሚገኘው ትኩረት የሚሹ የሀሩራማ በሽታዎች ዙሪያ ምርምርና መድኃኒቶች ስርጭት ላይ እንዲሁም መድኃኒቶች ግኝት ላይ እየሰሩ ነው የሚገኙት። ወደ 10 ዓመት አካባቢ በዚሁ ዘርፍ ላይ በሌሽማናሲስ በተለይ ማለት ነው እየሰሩ ይገኛሉ። የካበተ የሙያ ልምድ አላቸው። በዚህ ርዕሰ ጉዳይ በምናነሳውና ጥሩ ግንዛቤ ታገኛላችሁ ብዬ ተስፋ አደርጋለሁ። አብራችሁ ልትቆዩ በአክብሮት ጋብዛለሁ። በድጋሜ ዶክተር ቸርነት እንኳን ደህና መጡ።
አመሰግናለሁ።
በጣም አመሰግናለሁ። ብዙም ያልዳሰስነውን ርዕሰ ጉዳይ እንድንዳስስ ብዙ ጫናዎች ቢኖሩም የስራ ጫናዎች እዚህ ተገኝተው ማብራሪያ ለመስጠት ስለመጡ እጅግ በጣም አድርጌ የማመሰግነው።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
በጣም ጥሩ። ምናልባት profile ላይ ስራ ጉዳዮችን ሳነሳ የዘለልኳቸው ነገሮች ካሉ ያስተካክሉኛል። ከዛ በኋላ ግን የምናየው በተለይ ትኩረት የሚሹ የሀሩራማ በሽታዎች ብለን ስናነሳ እነማንን ነው ትኩረት የሚሹ ስንል በሌላ በኩል ትኩረት ተነፍጓል ማለት ነው እና ምንድናቸው? ትኩረት የሚሹ ለምንድን ነው? ትኩረት የተነፈጋቸው ለምንድን ነው? በምን ባህሪያቸው ነው የሚለውን ትንሽ አብራርተ ነው ብንገባ ደስ ይለኛል ዶክተር።
Okay፣ እሺ፣ በድጋሚ ስሜን ያው ለማስተዋወቅ ዶክተር ቸርነት አደራ አንተም እንደገለጽከው እባላለሁ። በአሁኑ ሰዓት Drugs for Neglected Disease Initiative የሚባል ተቋም ውስጥ በ senior market access manager በሚባል የስራ መደብ የምስራቅ አፍሪካ ዋና ቢሮ ውስጥ ናይሮቢ ላይ እየሰራሁ እገኛለሁ። ስላነሳው ጥያቄ አመሰግናለሁ።
ትኩረት የሚሹ ሀሩራማ በሽታዎች በእንግሊዝኛው አጠራር neglected tropical disease የሚባሉ በሽታዎች አሉ። እነኛ በሽታዎች ለምን ትኩረት የሚሹ ሀሩራማ በሽታዎች ተባሉ ስንል አንደኛ የሚያጠቁት ሀሩራማውን የዓለም ክፍል ነው። በዓለም አቀፍ ደረጃ ወደ 1 ቢሊዮን ያክል ሕዝብ ተጋላጭ ነው ተብሎ ይታመናል ለተለያዩ ትኩረት የሚሹ ሀሩራማ በሽታዎች። እነኚህ በሽታዎች ደግሞ ልዩ የሚያደርጋቸው በአብዛኛው የሚያጠቁት ዝቅተኛ የኑሮ ደረጃ ላይ ያሉ ሰዎችን ነው የሚያጠቁት። ሀገራትንም እንደዚሁ የኢኮኖሚ አቅማቸው ዝቅ ያሉ ሀገራት፣ እነዛም ሀገራት ውስጥ ደግሞ ኢኮኖሚ አቅማቸው በጣም ዝቅ ያሉትን ያጠቃሉ። እንደሚታወቀው እነዚህ ሰዎች ጋር ለመድረስ ብዙ ቅድሚያ የሚሰጣቸው የጤና ችግሮች ስላሉ እነኚህ በሽታዎች ያው ትኩረት የሚሹ ተብለዋል። የስርጭት ሁኔታቸው በዛ ያለ ቢሆንም የሚገባውን ያክል ትኩረት ግን አላገኙም ተብሎ ስለሚታሰብ ነው። እንዲሁም ደግሞ በመከላከል እና መቆጣጠር እነዚህን በሽቶች የሚያመጡትን complication ወይንም ደግሞ ጎን ተጽዕኖ መቀነስ ይቻላል። መከላከል የምንችላቸው ናቸው። በአብዛኛው ወደ 21 የሚደርሱ ትኩረት የሚሹ ሀሩራማ በሽታዎች አሉ በዓለም አቀፍ ደረጃ። እኛም ሀገር ውስጥ ያሉ የትኩረት የሚሹ ሀሩራማ በሽታዎች አሉ። የተወሰኑቱ እኛ ላይ አሉ። ለምሳሌ አዎ፣ እንደዛ ይጠጋሉ።
ወደ 12 ይሆናል።
ለምሳሌ ትራኮማን ብንወስድ ትራኮማ እንግዲህ መከላከል የምንችለው ነገር ግን በትክክል ሕክምና ካላደረግንና ካልተከላከልነው ግን እስከ አይነ ስውርነት ሊዳርግ የሚችል በሽታ ነው። ስርጭቱም ከፍ ያለ ነው። ትራኮማን እንደ ምሳሌ ያነሳሁ እንጂ አሁን እንደ ዋና አጀንዳ እንደ ዛሬው የውይይት አጀንዳ የያዝነውን leishmaniasis የሚባለውም disease እነዛ ውስጥ ይገኛል። ኢትዮጵያ አንዷ ሀገር ነች ይሄ የበሽታው ስርጭት ከሚገኝባቸው ሀገሮች።
ጥሩ ነው። እንግዲህ ካላዛርን እኔና ዛሬ በዋናነት ከዛ ውስጥ መርጠን ምንድን ነው በሀገራችን ያለው የስርጭት ሁኔታስ ምን ይመስላል የሚለውን ትንሽ ብናየው ደስ ይለኛል።
እሺ፣ ቀጥታ ወደ ካላዛር ከመግባቴ በፊት leishmaniasis ምንድን ነው ወደሚለው ብገባ ጥሩ ይሆናል ብዬ አስባለሁ። ምክንያቱም leishmaniasis ብዙ አይነት ስለሆነ leishmaniasis በአይን በማይታዩ protozoa በሚባል ወይም leishmania በሚባል ተህዋስ የሚተላለፍ የበሽታ አይነት ነው። የተለያዩ አይነቶች አሉት። አንደኛው ምንድነው? የቆዳ leishmaniasis የምንለው ወይንም ደግሞ በተለምዶ አንዳንድ አካባቢዎች ይህንንም ክልል አማራ ክልልን ጨምሮ ቁንጭር በመባል ይታወቃል። አንደኛው የ leishmaniasis አይነት ነው። ሁለተኛውን leishmaniasis በምንወስድበት ሰዓት ካላአዛር ይባላል። ካላዛር በሚለው ስም በደንብ ይታወቃል። ነገር ግን visceral leishmaniasis ነው የሚባለው በእንግሊዝኛው፣ እንደዚሁም ካላአዛር ሊባል ይችላል። እሱ ካልታከመ ገዳይ የሆነ የ leishmaniasis አይነት ነው። ወደ ሶስተኛ ልንወስደው የምንችለው ምንድነው? የቆዳ leishmaniasis አይነት ሆኖ ግን ደግሞ ከቆዳም አልፎ አፍንጫችን አካባቢ ውስጡን ክፍል የማጥቃት፣ ከንፈራችንን ውስጡን ክፍል የማጥቃት ባህሪ ያለው mucocutaneous leishmaniasis የሚባል በሽታ አይነት ነው። ስለዚህ leishmaniasis እነዚህ ሶስቱን አይነቶች ብለን ልንይዘው እንችላለን። ወደ ተነሳንበት ካላአዛር ስንሄድ ካላአዛር የ leishmaniasis አይነት ሆኖ ካልታከመ ገዳይ የሆነ በሽታ፣ በአብዛኛው በረሃማ ቦታዎች ላይ የሚከሰት፣ አሁን ወደ ሀገራችን ስናመጣው ከ3 ሚሊዮን ሕዝብ በላይ ተጋላጭ ነው ተብሎ ይታመናል። ተጋላጭ ነው። ያ ማለት ግን ሁሉም በሽታው ይይዘዋል ማለት ሳይሆን ተጋላጭ ካላዛር ያለበት ቦታ ላይ የሚኖሩ ሰዎች ናቸው ብለን ልንወስድ እንችላለን። ነገር ግን በየአመቱ የሚታከሙትን ቁጥር ስንወስድ ባለፉት ጥቂት ዓመታት ከ2000 በላይ ነው በታች ነው ታካሚዎች እየታከሙ ያሉት። ነገር ግን ስርጭቱ ከ2000 በአመት ውስጥ እስከ 4500 የሚደርስ ሰው በካላዛር ይጠቃል ተብሎ ይታመናል። በሀገራችን በዋናነት ሰሜን ምዕራቡን የኢትዮጵያን አካባቢ ያጠቃል። ይሄ ካላዛር የሚባለው በሽታ ለመጥቀስ ያክል ወደ ሁመራ አካባቢ፣ መተማ አካባቢ ያሉትን ቦታዎች ስርጭቱ በሀገር አቀፍ ደረጃም ከ60% በላይ የሚሆነው በሽተኛ እዛ አካባቢ የሚመጣ ነው። ያ ብቻ ግን አይደለም። ወደዚህ ክልል ለምሳሌ ብንወስድ አዲስ ዘመን አካባቢ ወይም ሊቦ ከምከም የሚባለው አካባቢ ስርጭቱ ይታያል። እንዲሁም ሌሎች ክልሎች ላይ ወደ ስድስት የሚደርሱ ክልሎች አማራ ክልል፣ ትግራይ ክልል፣ አፋር፣ ሶማሌ ክልል እንዲሁም ደግሞ ደቡብ ኢትዮጵያ ላይ በሽታው ይገኛል። ስርጭቱን በምናይበት ሰዓት አለ ተብሎ የሚገመተውና በአሁኑ ሰዓት ታክመው ወደ ሕክምናውን አግኝተው ሪፖርት እየተደረጉ ያሉትን ታካሚዎች ቁጥር ስናይ ግን አነስ እንደሚል ይታመናል።
ጥሩ። በትንኝ ንክሻ ነው ወይስ የሚመጣው ዶክተር ምንድን ነው የሚለው?
ካላዛር የሚተላለፈው sand fly የምትባል ትንኝ አለች። የአሸዋ ዝንብ በሚባል አቻ ትርጉም ትተረጎማለች። ይህቺ sand fly የምትባለው ትንኝ በሽታው ካለበት ሰው ደም በመቅዳት ወደ ሌላኛው ወደ ጤነኛው ሰው በምትነክስበት ሰዓት በሽታውን ልታስተላልፍ ትችላለች። መተላለፊያ መንገዱ በወባ መሰል ነው። ነገር ግን የእቺ sand fly የምትባለው የምትራባበት ቦታ ከወባ ትንኝ መራቢያ ለየት ይላል።
አሸዋ ትፈልጋለች።
አሸዋማ ቦታ ላይ sand fly የተባለችው አሸዋማ ቦታ ላይ በብዛት ከለሯም አሸዋ ስለሚመስል ነው። ግን መራቢያዋን በምንወስድበት ሰዓት ጥቁር አፈር በበጋ በጣም የሚሰነጣጠቁ በረሃማ ለምሳሌ ወደ ሁመራና መተማ አካባቢ ያሉ ቦታዎችን እንደ ምሳሌ እንውሰድና ጥቁር ነው አፈሩ፣ በጋ ላይ የመሰነጣጠቅ ባህሪ ያሳያል። እዛ ስንጥቁ ላይ ይሄ የመራባት ባህሪ ይኖራል። ሌላው ሁለተኛ መራቢያ ቦታዋን ብንወስድ ወደ በረሃማ አካባቢ ላይ ቀይ ግራር የሚባለው ዛፍ ለመራባት ምቹ እንደሆነ ይገለጻል። ሌላው balani tree የሚባል አለ። ወደ አንዳንድ አካባቢዎች ላይ ላሎ ወይንም መቂ እያሉ ይተረጉሙታል። እንደዛ አይነት ዛፎች አካባቢ የመራባት ባህሪ ይኖራታል። አንዳንድ ቦታዎች ላይ ደግሞ ለምሳሌ ወደ ደቡብ ኢትዮጵያ አካባቢ ወደ ሶማሌ ክልል መሰል ቦታዎችን በምንወስድበት፣ ኦሮሚያ ክልልን በምንወስድበት ሰዓት የምስጥ የቆለለው አፈር ላይ የመራባት ባህሪ ይታያል። በእርግጥ ይሄም እዚህም ክልል ወይንም ትግራይ ክልልንም ብንወስድ እንደ መራቢያ ሊወሰድ ይችላል። ግን በብዛት ወደ ደቡብ ክልል ያደላል።
ጥሩ። አሁን እያነሳን ነበር እንደውም ከመጀመራችን በፊትና ፕሮግራማችንን ኢትዮጵያ ላይ በአዋቂዎች ላይ ነው የበለጠ እየታየ ያለው ችግሩ። የሌሎችን ተሞክሮ ስናይ ግን በህጻናት ላይም እንዳለ እየነገሩን ነበርና ይሄ ለምን ሆነ የሚለውን ነገር ትንሽ ብናይ ዶክተር።
እሺ፣ የካላዛርን ስርጭት ለምሳሌ በምስራቅ አፍሪካ ብንወስደው በአብዛኛው ሌሎች ሀገራት ህፃናትን የማጥቃት ባህሪ ያለው፣ ወደኛ ወደ ኢትዮጵያ ስንመጣ ግን አዋቂዎች ጎልማሳና አዋቂዎች ላይ የመከሰት እድል አለው። የበሽታው ስርጭት በአብዛኛው ወደ ሁመራና መተማ አካባቢ ያሉ የልማት ኮሪደሮች ላይ በብዛት ይከሰታል። ያው እነዛ ቦታዎች ላይ እነዚህ አሸዋ ዝንብ የምንለው አስተላላፊ ትንኝ የመራባት ሁኔታው ከፍ ያለ ስለሆነ፣ እርሻ ደግሞ ሰሊጥ እርሻ አለ፣ ማሽላ እርሻ አለ፣ እንዲሁም ደግሞ ጥጥ ለዛ ስራ ካላዛር የአሸዋማ ዝንብ የምትራባበት ወቅት ላይ ለዛ ስራ ብለው የሚሄዱ ከተለያዩ ቦታዎች ከተለያዩ ክልሎች ወደዛ ቦታዎች ይሄዳሉ። በመቶ ሺዎች የሚቆጠሩ የአዋቂ ደረጃ የደረሱ ጎልማሳም ሰዎች ወደዛ ይሄዳሉ። ያን ጊዜ ሊነደፉና በሽታው ካለበት ወደ ሌለበት ሊተላለፍ ይችላል። ከዛ የተነሳ ነው በእኛ ሀገር ላይ የካላዛር ስርጭት በአዋቂዎች ላይ በብዛት የሚታየው።
ጥሩ፣ ፕሮግራማችን ይቀጥላል። ክቡራን ተመልካቾች፣ በካላዛር በሽታ ዙሪያ ነው ዛሬ ውይይት እያደረግን የምንገኘው። ዶክተር ቸርነት እዚህ ተገኝተው ማብራሪያ እየሰጡን ነው። ፕሮግራማችን እንድትከታተሉ ጥያቄ ሲኖራችሁ በስልክ መስመሮቻችን እየደወላችሁ ጥያቄ ልታደርሱ ትችላላችሁ።
የአጋራችንን መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ።
የተፈጥሮ ጸጋ፣ ቅርስና ታሪካችን የጋራ መልካችን፣ ሰንደቅ ዓላማችን የጋራ ስማችን፣ ደማቁ አበባችን ውብ ምልክታችን፣ አንጋፋው ተቋማችን የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን፣ አጋራችን ሆኖ አብሮን ስለሚሰራ። ቀደም ሲል እንዳስተዋወቅኳችሁ በካላዛር ዙሪያ ነው ውይይት የምናደርገው ዛሬ። በ058 320 8128 የስልክ መስመራችንን ተጠቅማችሁ ጥያቄዎቹን ልታደርሱ ትችላላችሁ። ዶክተር ቸርነት ማብራሪያም እየሰጡ ነው። አብራችሁ ቆዩ። በድጋሜ ምልክቶቹን እናያቸው እስኪ ዶክተር። በእንዲህ አይነት መንገድ ከሆነ የካላዛር አመጣጥ፣ በካላዛር የተያዘ ሰው የሚያሳያቸው ምልክቶች አሉ ወይ? ለየት ብሎ የምንወስደው ማለት ነው።
ካላዛር በአብዛኛው ካላዛር ያለበት ሰው የሰውነት ሙቀት መጨመር ወይም ትኩሳት የምንለው 2 ሳምንትና ከዛ በላይ የሚቆይ የትኩሳት ሁኔታ ይኖረዋል በዋናነት። ከዛ ውጭ ደግሞ የክብደት መቀነስ፣ ምክንያቱም የምግብ ፍላጎትን መቀነስ ስለሚያመጣ ሰው የክብደት መቀነስ ሊኖር ይችላል። እንዲሁም ደግሞ የሆድ እብጠት ሊኖር ይችላል። በተለይ ደግሞ በግራ በኩል፣ ምክንያቱም ካላዛር ጣፊያን የማጥቃት ሁኔታ ስለሚኖር spleen የምንለው በግራ በኩል እብጠት ይኖራል። አንዳንዴ የጉበትም እብጠት ሊያስከስት ይችላል። ነገር ግን ያንን ታካሚው አይለየውም። እንዲሁም አንዳንድ ጊዜ የደም ማነስ እንዲከሰት ሊዳርግ ይችላል። የደም ማነስ እንዲሁም ነስር፣ አልፎ አልፎ ነስር ሊከሰት ይችላል። እነኚህ ምልክቶች ያው ዋነኛ ብለን መያዝ እንችላለን።
ጥሩ፣ በትንሹ አይተነዋል። በተለይ የሚጠቁ ሰዎች ብለን የምንወስዳቸው የተለየ ነገር አለ ወይ? አብዛኛው እንግዲህ ሀሩራማና ቆላ አካባቢ ከሆነ እዛ አካባቢ የሚኖሩ ሰዎች ሊሆን ይችላል። በእርግጥ ግን እንደው ደግሞ ለየት ብሎ ሊጠቁ ይችላሉ ተብሎ የሚወሰዱ ሰዎች አሉ።
ይሄ የካላዛር በሽታ በብዛት የትኞቹ የህብረተሰብ ክፍሎች ናቸው ተጠቂ ብለን በምናይበት ሰዓት አንዳንዴ የምግብ እጥረት ችግር በሚከሰት ሰዓት ሰውነታችን የበሽታ የመከላከል አቅም ስለማይኖረው የአሸዋ ዝንብ ንክሻ በሚከሰት ሰዓት ሰውነታችን ቶሎ በሽታውን ምልክቱን የማሳየት ባህሪ ሊኖር ይችላል። አንዳንዴ እንደውም በወረርሽኝም ደረጃ በዓለም አቀፍ ደረጃ ሲከሰቱ የሚታዩት ምንድን ነው? የህዝብ ካላዛር ከሌለበት ቦታ ተነስቶ ካላዛር ወዳለበት ቦታ በመፈናቀልም ሊሆን ይችላል። ለምሳሌ ጦርነት ተከስቶ በመፈናቀል እዛ ቦታ ላይ ሰፈራ እንዲሆን በማድረግ በሽታው ሊከሰት ይችላል። ይህንን ከጥቂት ዓመታት በፊት ለምሳሌ በደቡብ ሱዳን ሰፊ የሆነ ወረርሽኝ ተከስቶ ያውቃል። ከዚህ ጋር ተያይዞ ሌሎችም ሀገራት ላይ እንደዚሁ ይኖራል። ሌላው እንግዲህ ካላዛር በአብዛኛው እዛው ነዋሪ የሆኑ ሰዎች፣ ካላዛር ያለበት ቦታ ላይ ነዋሪ የሆኑ ሰዎች በተደጋጋሚ ለመጋለጥ እድል ይኖራቸዋል። አንዳንድ ጊዜ ግን ከሌላ ቦታ ምንም አይነት ተጋልጠው የማያውቁ ሰዎች ወደዛ ቦታ በሚሰፍሩበት ሰዓት ምልክቱን ወዲያውኑ የማሳየት፣ ከሌሎቹ በላቀ የማሳየት ባህሪ ይታይባቸዋል።
ጥሩ፣ ምርመራውን እኔ እስኪ እንዴት ነው የሚመረመረው? እንግዲህ ቅድም መተላለፊያው እንዳየ ነው የወባ አይነት እንትን ያለው ይመስላል። በወባ ትንኝ ንክሻ ስለሚሆን ብዙ ጊዜና እስኪ ምርመራው ምን ይመስላል?
ምርመራው መጀመሪያ ከምልክቶቹ ብንነሳ ተመሳሳይነት ከብዙ በሽታዎች ጋር ተመሳሳይነት አለው። ወባን እንደ ምሳሌ ጠቅሰሃል። ለምሳሌ በተለምዶ ታይፎይድ፣ ታይፈስ የምንላቸውም ለምሳሌ ትኩሳት ሰውነትን የማሞቅ ባህሪ አላቸው። እንዴት ነው የምንለየው ስንል ከምልክቱ ስንነሳ 2 ሳምንትና ከዛ በላይ፣ አሁን የወባን ትኩሳት በምናይበት ሰዓት ሕክምና ካልወሰደ አንድ ሰው እስከ 2 ሳምንት በጥሩ ሁኔታ ላይቆይ ይችላል። ወዲያውኑ ተባብሶ እስከ ሞት ሊዳርግ የሚችልበት እድል አለ። የካላዛር ግን ለወራት ሁሉ ሊቆይ የሚችልበት እድል አለ። ሰውነት ሙቀት ከፍ እያለም ለወራት ሊቆይ ይችላል። እንዲሁም የጣፊያ እብጠቱን በምናይበት ሰዓት ጊዜ ይወስዳል። በአንድ ጊዜ አይደለም የሚከሰተው። የሆድ ላይ እብጠቱ በአንድ ጊዜ አይከሰትም። ምልክቱም አንዱ እንደ ለምርመራ መነሻችን ይጠቅማል። እንደውም ምን ይባላል፣ ካላዛርን ለመጠራጠር ትኩረት መስጠት ያለብን አንደኛው ምልክቱ ነው። ሁለተኛ ካላዛር ወዳለበት የተጓዘ ሰው መሆን አለበት፣ ወይንም ደግሞ የካላዛር ነዋሪ መሆን ያለበት ቦታ ላይ ነዋሪ መሆን አለበት። ከዛ ተነስተን ነው ወደ ምርመራ የምንሄደው። ምርመራውን ስናይ አንዱ ምንድነው የደም ሴሎችን መጠን እንመረምራለን። የግድ ካላዛር ብቻ ላይሆን ይችላል፣ ግን ደግሞ ካላዛር ሲኖር ነጭ የደም ሴል ቁጥር ማነስ፣ ቀይ የደም ሴላችን።
አንድ ጥያቄ እንቀበልና ዶክተር ተመልሰው ውይይታችንን እንቀጥላለን። ሄሎ ሄሎ።
ሄሎ።
አቤት፣ ጤና ይስጥልን።
ዶክተር።
ጤና ይስጥልን። ማን እንበል? እሺ።
ፕሮግራም ነበር።
ይቅርታ በደንብ እየሰማን አይደለም። ሄሎ፣ ይሰማዎታል?
ፕሮግራም በአጋጣሚ ተከታተሉት ነበር።
እሺ።
እና አጋጣሚ የሆነ እብጠት ምናምን ስትሉ ማለት ነው፣ እዚህ እብጠት ነገር አለብኝ ከወዲያ እና ብዙ ጊዜ ከእሱ ባህር ዳርም አዲና አስመጥቼ መለየትም አልቻሉም፣ ጎንደርም መለየት አልቻሉም። በእብጠት የሚከሰት ከሆነ ብቻ ለሕክምና ባህር ዳር ወደ እሱ መጥተን መታየት እንችላለን።
ይቅርታ አድማጫችን፣ ተመልካቻችን በደንብ እየተሰማን ስላልሆነ ጥያቄውን እናስደግመውት ከይቅርታ ጋር ሀሳቡን በደንብ ለመያዝ እንዲመቸን ነው። ሄሎ ሄሎ፣ ይቀጥሉ እስኪ።
የሆነ የሚያስተጋባ ድምፅ አለ።
ይቅርታ በደንብ ስላልሰማን ደግሞ ቢደውሉልን ጥሩ ነው። ወደ ምርመራው እያወራን ነበርና ዶክተር፣ ከምርመራው አንዱ የደም ምርመራ
የደም ምርመራ አንደኛው የደም ምርመራ ነው። ያ የደም ምርመራ ምንድነው? ጠቅላላ የደም ምርመራ ልንለው እንችላለን። የቀይ የደም ሴላችን መጠን ደም ማነስም ስለሚያመጣ ቀይ የደም ሴላችን መጠን ልናይ እንችላለን። ነጭ የደም ሴላችን መጠን ምን ያክል ሆኗል፣ እንዲሁም ደግሞ ደም እንዲረጋ የሚያደርገው የደም ሴላችን መጠን ምን ያክል ሆኗል የሚለውን አንድ ጥቅል መረጃ ሊሰጠን ይችላል። በእርግጥ ግን ይሄ የካላዛር ብቻውን ምልክት አይደለም። ሌሎችም በሽታዎች እንዲህ አይነት የማምጣት ባህሪ አላቸው። በዋነኝነት ግን በሽታውን ለመለየት የምንጠቀምበት ከደም ናሙና በመውሰድ የምንሰራው ምርመራ አለ። RK 39 በመባል ይታወቃል። ያ ምርመራ ሰውየው ለካላዛር ተጋልጦ ነበር ወይ፣ አሁንስ አለበት የሚለውንም ሊያሳየን ይችላል። አንዳንድ ጊዜ ይሄኛው RK 39 የምንለው ከደም ከጣታችን በመውሰድ፣ አንዳንዴ ከክንድ ስርም ደም ተወስዶ ሊሰራ የሚችል ምርመራ በቀላሉ ጤና ጣቢያ ላይ መሰራት የሚችል፣ እንደውም field ላይ ሁሉ ወጥተን ልንሰራው የምንችል ምርመራ ነው። የተወሰኑ ሆስፒታሎች ላይ ልናገኘው እንችላለን። አንዳንድ ጊዜ ግን ይሄ ምርመራ በሽታው እያለ negative የሚልበት እድል ይኖራል። ያን ጊዜ ቅድም እንደገለጽነው ጣፊያ የማሳበጥ ባህሪ ስላለው ከጣፊያ ናሙና እንወስድና የአስተላላፊውን ተህዋስ ልንለይ እንችላለን። እንዲሁም ደግሞ ከመቅኔም ናሙና ይወሰዳል። መቅኔንም የማጥቃት ባህሪ ስለሚኖረው ከመቅኔ ናሙና ተወስዶ ካላዛር ነው አይደለም የሚለውን ሊለይልን ይችላል።
ሕክምናው እንግዲህ ሕክምና ካለው እንዴት ነው ሕክምናው የሚሰጠው የሚለውን ብናይ ጥሩ ነው ዶክተር። እናም እያወራንም ስለነበረ የሕክምናው ላይ ትኩረት ያልተሰጠውና ሰው በደንብ ሕክምናውን የማይወስድበትን መንገድ እዚሁ ላይ comment አድርገን ብናልፍ ደስ ይለኛል።
እሺ፣ ሕክምናውን በተመለከተ በአሁኑ ሰዓት ያሉ የተለያዩ የሕክምና አማራጮች አሉ። ምንም እንኳ ብዙ ባይሆኑም አንደኛውን እና የሰውነት አቅማቸው እንዲሁም ተጓዳኝ በሽታ የሌለባቸውን ሰዎች ካላዛር በሚያጠቃበት ሰዓት የምንሰጠው ሕክምና በጡንቻ የሚሰጥ ሁለት አይነት መድኃኒት ነው። እሱ ተኝቶ ነው ታካሚው የሚወስደው፣ ለ17 ቀን ነው። ከዚህ በፊት ለ30 ቀን ተኝቶ ይወሰድ ነበር። ካለፉት ጥቂት ዓመታት ወዲህ ግን ይሄ ለ17 ቀን ሁለት አይነት መድኃኒቶች በጡንቻ እየተሰጡ የሚሰጥ ሕክምና አለ። በሽታ የመከላከል አቅማቸው ዝቅ ያለ አሊያም ደግሞ በደም ሌሎች ተጓዳኝ በሽታዎች ያሉባቸው ሰዎች ግን በደም ስር የሚሰጥ መድኃኒት ይወስዳሉ። ይሄ በጡንቻ የሚሰጡት sodium stibogluconate የሚባል አለ፣ paromomycin በመባል የሚታወቁ ሁለት መድኃኒቶች አሉ። በክንድ ስር ደግሞ የሚሰጥ AmBisome በመባል የሚታወቅ መድኃኒት አለ። እሱ እስከ 24 ቀን ሊሰጥ ይችላል። ይሄ እንግዲህ ኤችአይቪን አይጨምርም። ኤችአይቪ ተጓዳኝ ያለባቸው ሰዎች ግን ሕክምናው ከዚህ ለየት ይላል። ለሱ በኋላ መለስበታለሁ ለየት ያሉ ነገሮች ስላሉ።
ጥሩ። ሕክምናው ላይ ትኩረት የሚሹ እያልን ስላወራንም ሕክምናው ላይ የሕክምናው ተደራሽነት ላይ ትንሽ ብናወራ ደስ ይለኛል ዶክተር።
Okay፣ ሕክምናው የሚሰጥባቸው ቦታዎች ውስን ናቸው። በኢትዮጵያ ደረጃ ለምሳሌ ብንወስድ 30 የሕክምና ተቋማት ላይ የካላዛር ሕክምና ይሰጣል። በአሁኑ ሰዓት ከቅርብ ጊዜ በዚህ ዓመት 31ኛ እንደጀመረ መረጃው አለኝ። ስለዚህ ከዛ ውጭ ያሉት የሕክምና ተቋማት ሕክምናው አይገኝም እንደማለት ነው። የማይገኝባቸው ምክንያቶች የተለያዩ አሉ። አንደኛ የበሽታው ስርጭት ነው፣
ውስን ቦታ ላይ
ውስን ቦታዎች ስላለ። ሁለተኛ ደግሞ መድኃኒቱም ሁሉም አይነት መድኃኒቶች በእርዳታ የሚመጡና ውድ ናቸው። በቀላሉ ልንገዛቸው እንደፈለግን ምንችላቸው አይደሉም።
እዛው ጤና ተቋሙ ላይ በነፃ የሚሰጡ ናቸው።
በነፃ የሚሰጡ የካላዛር ሕክምና መድኃኒቱን በተመለከተ ለሽያጭ የሚውል አይደለም። በዋናነት የዓለም ጤና ድርጅት ገዝቶ ነው ለሀገራት ለጤና ጥበቃ የሚያከፋፍለው። በዛ መሰረት ኢትዮጵያም ያንን ተቀብላ ለተለያዩ ሕክምና ማዕከላት እንዳልኩት በአሁኑ ሰዓት 31 ለሚሆኑ እየተሰጠ ይገኛል። ተደራሽነቱን ስናይ በሀገር አቀፍም ደረጃ ይሁን በዓለም አቀፍ ደረጃ የበለጠ መዳረስ እንዳለበት ይታመናል። ምክንያቱም ለምሳሌ እዚህ አካባቢ ያለውን እንደ ምሳሌ ብወስድ መተማ ሆስፒታል ላይ ሕክምናው ይገኛል። አዲስ ዘመን ሆስፒታል ላይ፣ ጎንደር ሆስፒታል ላይ እንደ ምሳሌ ነው እየጠቀስኩ ያሉት እንጂ እነሱ ብቻ አይደሉም። አንዳንድ ጊዜ ታካሚዎች ቅድም እንደገለጽኩት ለእርሻ ስራ የሚሄዱት ወደ ቆላማው አካባቢ ነው። ሲመለሱ የሚኖሩበት ቦታ ለምሳሌ ከፍ ያሉ ቦታዎች ላይ ደጋማ ቢሆን ደጋማ ቦታ ላይ የካላዛርን ሕክምና ላግኝ ቢሉ ሊያገኙ አይችሉም። ስርጭቱም እዛ አካባቢ ስለሌለ መድኃኒቱም ውድ ስለሆነ የሕክምናው አሰጣጥ ይህንን ይመስላል።
ጥሩ፣ ፕሮግራማችን ይቀጥላል። ክቡራን ተመልካቾች መልእክት ሰምተን ተመልሰን እንገናኛለን። አብራችሁ ቆዩ። በድጋሚ
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ኢትዮ ቴሌኮምን እናመሰግናለን። ፕሮግራማችን ይቀጥላል። ምክር ከሐኪሞ ዛሬ በካላዛር በሽታ ዙሪያ ነው ውይይት እያደረግን የምንገኘው። እንድትከታተሉን በድጋሚ እንጋብዛለን። ስልክ ያለ ይመስለኛል። ሄሎ፣
ጤና ይስጥልኝ።
ጤና ይስጥልን።
የውይይታችን እያደመጥኩ ነበረ።
እሺ፣
እኔ ዶክተርን የምጠይቃቸው ይቺ ቅድም የጠቀሷት ትንኝ ነገርየው ይሄ አፍንጫና ጉንጭ ላይ ቁንጭር በተለምዶ ይሉታል የሚወጣው ቁስልን የምታመጣው ትንኝ ነች። ያና ካላዛር የሚባለው በሽታ አንድ አይነት ናቸው ወይስ ይለያያሉ? ብዙ ጊዜ እርስዎ የጠቀሱት አካባቢ ይሄ ጽድ ላይ እና ደግሞ ግራር ላይ እና በረሃማ አካባቢ ላይ ትገኛለች ትንኟ ያሏት ሰዎች፣ በዛ አካባቢ የሚኖሩ ሰዎች አፍንጫቸው ላይ ቆስሎ በቀላሉ የሚድን አይደለም። ያው በሕክምና ሳይሆን ብዙ ጊዜ አብዛኛው ሰው ባህላዊ ሕክምና በማድረግ የበለጠ ቁስሉ ተባብሶ የፊት ገጽታቸው ተበላሽቶ በጣም በከባድ ደረጃ ቆስለው ነው የሚድኑት ሰዎች። አንዳንዶቹ እንደውም አፍንጫቸው እስከ መቆረጥም ይደርሳል ይባላል። እና ያቺ ትንኝ የምታመጣው ናት ወይንስ ይችኛይቱ ትለያለች? ካላዛርና ይሄኛው ምንድነው አንድነትና ልዩነቱ ለማለት ፈልጌ ነው። ሕክምና ሳለው ወይ? በተለይ ብዙ የገጠር ልጆች ላይ፣ እረኛዎች ላይ፣ ተማሪዎች ላይ ቁስሉ ፊታቸው ላይ ወጥቶ ስለሚታይና ፊታቸው ስለሚበላሽ ያንን ሕክምና የሚሰጥ ተቋም ደግሞ ወደ አዲስ ዘመን አለ ሲባልም በሩመር ደረጃ ይሰማል። እና በትክክል በሕክምና ይድናል ወይ ከባህላዊ ነገሩ ይልቅ ያም አብሮ አንድ ላይ አያይዘው ካላዛርና ይሄኛውን ቢመልሱልኝ ለማለት ነው። እኔም በልጅነቴ እንደዚህ ፊቴ ላይ ወጥቶብኝ ያውቃል። ይሄ የተባለው ነገር ቁንጭር ነው ብለውኝ እኔ በባህላዊ ሕክምና ነው እንግዲህ አድርገውልኝ ቆስሎ ምን ብሎ በጣም ብዙ ጉዳት ፊቴ ላይ ከደረሰ በኋላ ነው የዳንኩት እኔ ራሴ። እና እንግዲህ እስኪ ይሄንን ቢመልሱልኝ ለማለት ነው።
ጥሩ እሺ፣ ጥያቄ ግልጽ ነው ዶክተር? ምላሽ እንሰጣለን። አቶ ሰይድ ይከታተሉ ምላሹ።
እሺ፣ አመሰግናለሁ።
ጥሩ፣ የአቶ ሰይድን ምላሽ ሰጥተን ለሌሎች ሀሳብ እንለፍ ዶክተር።
አቶ ሰይድ እናመሰግናለን። ምን ካላዛርንና የቆዳ leishmaniasis ወይም ቁንጭር የሚባለውን ምን ያመሳስላቸዋል ሲባል አምጪው ተህዋስ leishmania የሚባል በአይን የማይታይ ተህዋስ ነው። ያን አምጪ ተህዋስ ግን የምታስተላልፈው የአሸዋ ዝንብ ያልናት ነው። ቅድም የገለጽናት በሁለቱም የምታስተላልፈው የአሸዋ ዝንብ ነች። ነገር ግን የአሸዋ ዝንብ አይነቶች ብዙ ናቸው። ዝርያቸው ብዙ ነው። የካላዛርን የምታመጣውን የአሸዋ ዝንብ መራቢያ ነው ቅድም የገለጽኩት። ካላዛር ገዳይ ስለሆነ እና በረሃማ አካባቢዎች በብዛት ካልታከመ ገዳይ ስለሆነ እሱ ላይ ትኩረት ለመስጠት ነው እንጂ የቁንጭርም ችግር በብዛትም በሀገር አቀፍ ደረጃ ከካላዛርም ይበልጣል። ነገር ግን ቆዳ ላይ የሚከሰት ገዳይ ያልሆነ ችግር ስለሆነ ለዛሬው በካላዛር ላይ ትኩረት እንስጥ በሚል ነው። ሕክምናውን በተመለከተ የቁንጭርም ሕክምና አለ። ለምሳሌ የት የት ይሰጣል በምንልበት ሰዓት እነዚህ ካላዛር ሕክምና ይሰጣል የምንብላቸው ተቋማት በሙሉ የቁንጭርም ሕክምና ይሰጣሉ። እዚህ ክልል በምንወስድበት ሰዓት ቦሩ ሜዳ ሆስፒታል ለምሳሌ፣ እዚህ ባህር ዳር ላይ አንዱ ባህር ዳር ላይ ከሚገኝ አንዱ ሆስፒታልም እንደዚሁ ሕክምናው ይሰጣል። አዲስ ዘመንም ላይ ይሰጣል። እንዲሁም ጎንደር፣ መተማ ያልናቸው ቦታዎች ላይ ሕክምናው ይሰጣል አለ። ታክሞ የሚድን ነው። ግን ደግሞ ጊዜ ሊወስድ ይችላል። ሕክምናው በእኛ ያለው የቁንጭር አምጪ ተህዋስ ባህሪ አሁን ላሉት ሕክምናዎች ጥሩ ምላሽ ቶሎ አያሳይም። አሁን ላሉት ሕክምናዎች ነገር ግን ሕክምና አለው።
ጥሩ፣ ደዋይ አሉን። ሄሎ።
አቤት፣ ጤና ይስጥልኝ።
ጤና ይስጥልን።
ዶክተርን ጥያቄ ልጠይቃቸው ፈልጌ ነበር።
እሺ።
ቅድም ሲናገሩ ዶክተር ጉበት እና ከመቅን sample ይወሰዳል ብለውኛል እና እንዴት ነው የሚወሰደው ብዬ ነው sample አወሳሰዱ። ምክንያቱም እንዴት ነው የሚወሰደው ፕሮግራማችን ተከታተሉ ስለነበረ። ሁለተኛ ከደሴ የደወሉት ደንበኛ ነበሩ እና ስለሱ ነገር እኛም አካባቢ ላይ በጣም ይበዛል። እንደውም እኛ አካባቢ የሚባለው በተዋሳት የሚመጣ ሳይሆን ዝም ብሎ እንደውም በባህል የሚባለው በቤተሰብ በዘር የሚመጣ ተብሎ ነው የሚታወሰው እና የእውነት በተዋሲያን የሚመጣ ከሆነ ለህብረተሰቡ ግንዛቤ ተፈጥሮለት እንዲህ በጣም ብዙ ጉዳት እያደረሱ እንደተባለው ደሴ ደዋዩ እንዳሉት ሰውን አካለ ጉዳተኛ እያደረገም ነው።
ስለዚህ እዛ ከመድረሱ በፊት የሰው ንቃተ ህሊናው በደንብ ግንዛቤ እንዲኖረው ቢደረግ የሚቻል ከሆነ ነው። አመሰግናለሁ። እነዚህ ጥያቄዎች ነው ያሉኝ።
እሺ፣ ግልጽ ነው አይደል? አቶ አዝመራ ያነሱት። እሺ፣ ምላሽ እንሰጥበታለን። ይከታተሉ ምላሹ።
እሺ፣ አመሰግናለሁ።
እሺ፣ ምናልባት አቶ ሴድ ላይ ዶክተር ቸርነት የአፍንጫ ቁንጭር የምንለውን የሚያመጣውና ጉንጭ ላይ እንደዚህ የሚከሰተው የሚያመጣውና ካላዛርን የሚያመጣው ትንኝ የተለያዩ ናቸው ብሎ መውሰድ ይቻላል ማለት ነው።
አይነታቸው የአሸዋ ዝንብ ነው። ግን ደግሞ አሸዋ ዝንብ የተለያዩ አይነቶች አሉት። ለምሳሌ የቁንጭርን የሚያመጣው የአሸዋ ዝንብ አይነት በስም ደረጃ ይለያል። እንዲሁም ደግሞ የሚራባበትን ቦታ፣ ለምሳሌ ቁንጭርን የሚያመጣው የአሸዋ ዝንብ በአብዛኛው ድንጋያማ ቦታዎች ላይ እንደ አስተላላፊም ተደርጋ የምትወሰደው ከበሽተኛ በሽታው ካለበት ሰው ወደ ሌላኛው ሳይሆን ሽኮኮ በመባል የምናውቃት እንስሳ ላይ የማስተላለፍ ባህሪ ይኖራታል። የቁንጭርን ስናስገባ ግምት ውስጥ ስናስገባ ነው። የካላዛር ግን ያው የአሸዋ ዝንብ ቢሆንም አስተላላፊው ግን ከሰው ወደ ሰው ነው የሚተላለፈው። መራቢያዎቹም ቅድም የገለጽናቸው ጥቁር አፈር፣ ቀይ ግራር እንደዚሁም ደግሞ ባላናይት ያልነው ምስጥ የቆለሉ አፈር ያልናቸው ናቸው።
ጥሩ። አቶ አዝመራውን ያነሱት አለ ጉበትና መቅኒ ላይ ነው ያሉ፣ ጣፊያን አንስተው ነበር። እርስዎም እንዴት ይወሰዳል የሚል የ sample አወሳሰድ ጥያቄና ሌላው በተለይ መሰረታዊ ብለው ያነሱት ጥያቄ የሚመስለኝ እኔም በዘር ይመጣል ተብሎ ይታሰባል። በተለይ እነዚህ የአፍንጫና ጉንጭ ላይ እንደዚህ የሚወጡት ቁንጭር የምንለው ማለት ነው እና ይሄ ግንዛቤም የለውም ማህበረሰቡ፣ ያው በዘር የሚመጣ ከሆነ ብሎ የሚያይ ነው የሚመስለውና የባህል ሕክምናን ምንን ይጠቀማል ማለት ነውና ትምህርት ያስፈልጋል ነው ያሉ። ግንዛቤው ክፍተቱንም እዚህ ላይ ይነግሩናል ዶክተር።
እሺ፣ የተለያዩ አመለካከቶች በህብረተሰቡ ዘንድ ይኖራሉ። አሁን ይሄ ቁንጭርን በተመለከተ እንደተባለው በዘር ይመጣል የሚለው አንዱ የተሳሳተ ምልከታ ነው። በዘር አይመጣም። የምታስተላልፈው ትንኝ ቅድም እንደገለጽኳት በቃ የአሸዋ ዝንብ ነች። እንዲሁም ደግሞ የሚያስተላልፈው ተህዋስ ሌሽማኒያ የሚባል በአይን የማይታይ ተህዋስ ነው። ለቁንጭር እና ለካላዛር ይለያያል። ያ ተህዋሱ ራሱ ልዩነት አላቸው። ነገር ግን የሚመጣው በዛ ምክንያት ነው። ሌላ የሚታይ እንደ ምክንያት የሚገለጽ በዘር የለም።
እዛ አካባቢ ያለ ሰው እንግዲህ አባትም ልጅም ሊጠቃ ይችላል። በአካባቢው ላይ ከመኖርና ጥንቃቄውንም በኋላ እናነሳለን። ያን ጥንቃቄን ባለማድረግ ሊሆን ይችላል ምናልባት እንደዛም ካሰ
ይሄ የአሸዋ ዝንብ የምንላት በአብዛኛው እንቅስቃሴዋ ሌሊት ላይ ነው። ከምሽት ጀምሮ እስከ ንጋት ባለው ሰዓት ነው እና የቁንጭርን ችግር በምንወስድበት ሰዓት ለምሳሌ በአብዛኛው የሚከሰተው ፊታችን አካባቢ ነው። ከዛም እጅ ላይ አንዳንዴ እግር ላይም ሊከሰት ይችላል። ይሄ ምክንያቱ ምንድነው ስንል ያው ሌላውን ሰውነታችንን ብርድም ስለሚኖር ደጋማው አካባቢ ላይ በደንብ እንለብሳለን።
ይሸፈናል።
ተጋላጭ የሆኑ ፊታችን ነው አንደኛው፣ እጃችን ነው ሌላኛው። እዛ ላይ የምልክቶቹ ሊታዩ ይችላሉ። ወደ ካላዛር ስንመጣ ግን ሞቃት ቦታ ላይ ያው ልብስም አጠር አጠር ያሉ ልብሶች ስለምንለብስ የምንነደፍበት ቦታ የተለያየ ቦታ ላይ ሊሆን የሚችልበት እድል ይኖራል። ስለዚህ የአሸዋ ዝንብ ያለችበት ቦታ ላይ እንደ ምን ማድረግ አለብን?
ጥሩ፣ ወደ ኋላ እንመለስበታለን። ይህንን sample አወሳሰዱ ሳይንሳዊ ነው። እንደው ምናልባት ካስፈለጋቸው ደዋያችን ብለን
ለማስተካከል ደዋያችን sample የሚወሰደው ከጉበት ሳይሆን ከጣፊያ እና ከመቅኔ ነው። ከጣፊያ በ syringe ነው ናሙና የሚወሰደው። እንደዚሁም ደግሞ ከመቅኔ ላይ የሚሰጥ ምርመራ ለራሱ ለመቅኔ ናሙና መውሰጃ ተብሎ የሚዘጋጅ መርፌ አለ። በዛ ነው ምርመራው የሚሰራው።
ጥሩ፣ በኋላ እናነሳለን ያልነው ምናልባት የካላዛር እና HIV በደማቸው ውስጥ ያሉ ሰዎች ሕክምናው ምን ይመስላል የሚለውን ትንሽ ለየትም ስለሚል ብለውኛል።
እሺ፣ ካላዛር እና HIV በተጓዳኝነት ሁለቱ በሚኖሩበት ሰዓት ልዩ የሚያደርገው አንዱ ምንድን ነው? ሁለቱም በሽታ የመከላከል አቅማችንን ዝቅ ያደርጋሉ።
ስለዚህ ለሌሎች ተጓዳኝ በሽታዎች የመጋለጥ እድል ይኖራል። አንደኛው። ሁለተኛው ስናይ ምልክቶቹም የሚለያዩበት አጋጣሚ አለ። ሰውነታችን ለበሽታ መከላከል አቅሙ ዝቅ ስላለ አንዳንዴ ትኩሳት ያልነው ለምሳሌ በቀላሉ ላይታይ ይችላል። የጣፊያ እብጠትም የማይታይበት አጋጣሚ ሊኖር ይችላል። ስለዚህ ምርመራውንም ውስብስብ ያደርገዋል። የካላዛር ምርመራ ራሱ ቅድም በደም እንወስዳለን ያልነው HIV በደም ውስጥ ሲኖር ይሄ ምርመራ ውጤቱ negative ወይም ነፃ የማለት እድሉ ከፍተኛ ነው። ስለዚህ ተመርምረውም ነፃ ልንላቸው እንችላለን። ስለዚህ ቅድም የገለጽናቸው ከጣፊያ የሚወሰድ ናሙና ወይም ከመቅዴ የሚወሰድ ናሙና ሊያረጋግጥልን ይችላል። ሕክምናውን በምንወስድበት ሰዓት ብዙ ጊዜ ከበድ የማለት እድል አለው። አንዳንዴ ቶሎ ምላሽ አያሳዩም። HIV በደማቸው ውስጥ ያሉ ሰዎች በካላዛር ከተጠቁ ለሕክምናው የሚሰጡት ምላሽ ዘጌት ይላል፣ ቶሎ አይሆንም። ተጓዳኝ በሽታዎችም ይታያሉ። ሕክምናውንም በምንወስድበት ሰዓት ይለያል። ከዚህ በፊት አሁን በደም ስር የሚሰጥ መድኃኒት እስከ 28 ቀናት ይሰጥ ነበረ። እስከ 24 ቀናት ይሰጥ ነበረ። በየቀኑ አይደለም በእርግጥ ከአንድ እስከ አምስተኛው ቀን፣ 10ኛው ቀን፣ 17ኛው ቀን፣ ከዛ 24ኛው ቀን ይሰጥ ነበር። እስከ 24 ቀን ግን ሆስፒታል ቆይተው እነዚህ ሰዎች ለውጥ ላያሳዩ ይችላሉ። እንደገና ሌላ 24 ቀን እናቆያቸዋለን። እንደዛም ሆኖ ምላሻቸው ጥሩ ማይሆንበት እድል ይኖራል። ሁለተኛ ስንወስድ በአሁኑ ሰዓት ያለው ሕክምና ግን ለ28 ቀናት የሚሰጥ ሁለት አይነት መድኃኒቶችን ያጣመረ ነው። በክንድ ስር የሚሰጥና በሚዋጥ የሚሰጥ መድኃኒት ነው። እሱን ለ28 ቀናት በክንድ ስር የሚሰጠውን ለአንድ እስከ በእያንዳንድ ቀን እያዘገየን እስከ 6 ቀን ብቻ እስከ 11ኛው ቀን ድረስ እንሰጣለን። ከዛ 28 ቀን ሰጠን ለውጡ ከበፊቱ የተሻለ ነው። እሱም ሆኖ ግን አንዳንዴ 28 ቀን አከመናቸው ለውጡ ጥሩ ላይሆን ይችላል። እንደገና 56ኛ ቀን ሁለተኛ ዙር ልናቆያቸው እንችላለን። ሌሎቹ መድኃኒቶች ግን ቅድም በጡንቻ ይሰጣል ያልነው HIV ያለባቸው ሰዎች ላይ የጎንዮሽ ተጽዕኖቸው ከባድ ነው። አንዳንድ ጊዜ ደግሞ HIV በደም ውስጥ ካለ በሽታው ያገረሻል። አንድን ሰው አክመነው 6 ወር ባልሞላ ጊዜ ውስጥ ተመልሶ ሊመጣ ይችላል። እንደውም እንደ ምሳሌ መጥቀስ የምችለው አንዳንድ ሰዎች ከ10 ጊዜ በላይ ከ20 ጊዜ በላይ ሆስፒታል እየገቡ የታከሙ አሉ። እንግዲህ አንዴ ሲገቡ የሚቆዩትን ቅድም ገልጬዋለሁ። ወይ 24 ቀን ነው ወይ 28 ቀን ነው ቢያንስ ብለን የምንይዘው። እነዚህ ሰዎች 20 ጊዜ ሲተኙ ከባድ ነው የሚሆነው።
ደግሞ በመንደፍ ነው ወይስ ምናልባት መድኃኒት ውጤታማነት?
እሱም ያው መተላለፊያ መንገዱ በመንደፍ ነው፣ በአሸዋ ዝንብ ንክሻ ነው። ነገር ግን በሽታ የመከላከል አቅም ዝቅ ስለሚል ካላዛርም ራሱ ቶሎ ምልክቱን የማሳየት ባህሪ እንዲሁም ደግሞ አለመሻል ሊያሳይ ይችላል። ኢትዮጵያ በዓለም አቀፍ ደረጃ ማለት ይቻላል ይሄ HIV ተጓዳኝነት ያለባት ሀገር ነች። በከፍተኛ ሁኔታ ያለባት ሀገር ነች። ለዛም ደግሞ ማዕከል የሕክምና ማዕከል ጎንደርና በተለይ አብዱራፊ የሚባል የሕክምና ተቋማት ላይ ይሄ የHIV ሕክምናው በደንብ እየተሰጠ ይገኛል።
ጥሩ ደዋይ ያሉን። ሄሎ
ሄሎ፣ አቤት።
ጤና ይስጥልን።
ይስጥልኝ።
እሺ ጥያቄውን እንቀበል።
እንትን ቅድም ጣፊያ ማበጥ ስለተባለ ነበር።
እሺ።
እና የእኔ እንትን የደም መርጋት ነው ምናምን ከዚህ በፊት የብልሃርዚያ ታክሜያለሁ። እሱ ምክንያት ነው የመጣው አሉ። በጣም ወደ 10 ዓመት።
ይቅርታ እየተሰማን አይደለም ስልኩና፣ እስኪ ደግሞ ጥያቄውን ንገሩን። የደም መርጋት ችግር ነው ያለበት?
የደም መርጋት አለብሽ ተብሎ ግን የጣፊያ ማበጥ አለብሽ ምናምን ሲሉኝ አይ ከዚህ በፊት ነግረውኛል፣ ብልሃርዚያ ታክሜያለሁ በሱ ምክንያት ነው የመጣው ብለው ነግረውኛል አልኳቸው። ግን የጣፊያ ማበጡን ያወቅኩት ከ almost ከ15 ዓመት በፊት ሆነ።
የጣፊያ እብጠት አለ ተብሏል። የጣፊያ እብጠት አለ ተብሏል።
አዎ አለ። እና ይሄ በሕክምና ያረጋገጥኩት ከ4 ዓመት በፊት ነው።
እኔ ግን ከዛ በፊት አውቅ ነበር ማለት ግን ይሄ አልመሰለኝም። ተንጋልዬ ስተኛ እሷ ብቻዋን ታብጥ ነበር። ስለዚህ አሁን እሱ ምንድን ነው መሆን ያለበት?
ጥሩ። ዛሬ ያነሳነው ርዕሰ ጉዳይ አለ፣ ምናልባት ከካላዛር ጋር የተያያዘ ነው። እርስዎ እንደዚህ አይነት ተሞክሮ የሄዱበት አካባቢም ካለ ለዶክተር ቢነግሯቸውና ከዚህ ጋር።
አዎ፣ አይ ያደግኩበትን ጠየቁኝ። ወለጋ ነው ያደግኩት። ውሃውን ምን ይሆናል ያሉኝ አዋሻቸው።
ወለጋ ነው ያሉን። ይቅርታ ስልኩ በደንብ ስለማይሰማን የት ነው የቆየው ነው ያሉን? ምናልባት የቆዩበት ቦታ።
ወለጋ ነው፣ ወለጋ።
ወለጋ። እሺ፣
አዎ እዛ ነበርኩ።
እሺ፣ ጥሩ።
እና ወንዝ ምናምን ተዋኝ ነበር ያሉኝ። አዎ ነገርኳቸው ሁሉንም ነገር ያለውን ግን የጣፊያ ማበጡ።
እሺ፣ እናመሰግናለን። ሀሳብ እንሰጥበታለን። እሺ ክቡራን ተመልካቾች ፕሮግራማችን ይቀጥላል። መልእክት ሰምተን ተመልሰን እንገናኛለን።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።
ኢትዮ ቴሌኮም እናመሰግናለን። ፕሮግራማችን ይቀጥላል። ክቡራን ተመልካቾች በካላዛር በሽታ ዙሪያ ነው ውይይታችን እየተደረገ ያለው። አብራችሁን ቆዩ። በድጋሜ ሰላም፣ አሁን የደወሉልን ነበሩና ዶክተር ምናልባት ቆይታቸውንና አንዳንድ ምልክቶችን ይመስለኛል ያነሱት። የጣፊያ እብጠት አለ ተብለዋል፣ የደም መርጋት አለ በዛ ተያይዞ እዚህ ላይ ምናልባት ከዚህ ጋር ተያያዘ።
እሺ፣ እናመሰግናለን ተመልካቻችን። የጣፊያ እብጠት በካላዛር ብቻ የሚመጣ ችግር አይደለም። እርስዎ እንደገለጹት ብልሃርዚያንን በምንወስድበት ሰዓት የጣፊያ እብጠት ሊያመጣ ይችላል። ስለዚህ በአቅራቢያው ያለ የሕክምና ማዕከል ላይ ሄደው መታየት ይችላሉ። ሌሎችም የጤና ችግሮች አሉ ይህንን የጣፊያ እብጠት ሊያመጡ የሚችሉ። ካላዛር ከሆነ ግን ሌሎችም ቅድም የገለጽኳቸው ምልክቶች አብረው ይታያሉ። እንደዚሁም ካላዛር ያለበት ቦታ ላይ ነዋሪነት፣ እንዲሁም ጉዞ ካላዛር ወዳለበት ያ ሰው ካላደረገ ካላዛር የመሆን እድሉ ዝቅተኛ ነው።
ስለዚህ ሕክምና ሌላ ተጨማሪ ሕክምና ያድርጉ። ጥሩ ዶክተር፣ እንግዲህ ቅድም ትንሽ አንስተውታል የመከላከሉ መደረግ ያለበት ጥንቃቄ የምንለውንና እሱን እናንሳ እስቲ። እዛ አካባቢ ያለ ሰው የግድ ነው እንግዲህ እዛ አካባቢ ስራ ለመስራት ለመኖርም ብዙ ነገሮች ይደረጋሉና እንዴት እንከላከለው ይህን ችግር የሚለውን።
እሺ፣ በመከላከል ደረጃ አንዳንዴ ለአጭር ጊዜ ወደ ካላዛር ወዳለበት ቦታ የሚጓዙ ሰዎች የትንኙን ንክሻ ለማራቅ የሚቀቡ ኬሚካሎች አሉ። ለወባም የምንጠቀምባቸው ለወባ ትንኝ እነሱን መቀባት ይቻላል። እዛው ነዋሪ ለሆነ ግን በየቀኑ መቀባቱ ሊከብድ አፈጻጸም ላይ ሊከብድ ስለሚችል እሱንም ማድረግ ይቻላል። ነገር ግን ሊከብድ ስለሚችል ሌሎችን አማራጮች መጠቀም ነው። ኬሚካል የተነከረ አጎበር መጠቀም በጣም ይመከራል። ምክንያቱም ያንን አልፋ የመግባት እድሏን ስለሚቀንስልን። ኬሚካል ግን ካልተነከረ የዚህ አሸዋ ዝንብ መጠን ከወባ ትንኝ መጠን አነስ ያለች ስለሆነች ሁሌ ኬሚካል እየተነከረ መጠቀም እንዳለብን ይመከራል። አንዳንዴ ደግሞ በአቅራቢያችን ለምሳሌ የካላዛር የአሸዋ ዝንብ መራቢያ የሚኖር ከሆነ ርጭትም ሊደረግ ይችላል።
የወባ እንደሚደረገው።
የወባ እንደሚደረገው። በእርግጥ ሰፋፊ ቦታዎችን ስለሚያጠቃ ስርጭቱም ትንሽ ስለሆነ በርጭት ደረጃ እንደ ሀገር አቀፍ የተሞከረ ነገር የለም። ነገር ግን ወባና ካላዛር ቦታቸው ተቀራራቢ ቦታ ላይ በብዛት አንድ አይነት ቦታ ላይ የመከሰት እድል ስለሚኖራቸው ለዛ የሚደረግ ርጭት ያኛውንም የመከላከል እድል እንዳለው ይወራል፣ ይታወቃል normally። እንዲሁም በምንተኛ ሰዓት ለምሳሌ
ሌሊት ላይ ነው ንክሻ ያሉ ነው ዶክተር?
ንክሻዋ ሌሊት ላይ ስለሆነ
እንደውም እነዚህ ቆላማ አካባቢዎች ስራም የመስራት እንትናቸው ቀን ከቀኑ ይልቅ ሌሊቱን የመጠቀም ሁኔታ አለ።
እውነት ነው።
እሺ፣ አንድ ጥያቄ እንቀበል። ይቅርታ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
እሺ፣ ማንን ማለት ቴሌቪዥን ካለ ያጥፉትና ወይም ራቅ ብለው።
Okay፣ እሺ።
እሺ።
ነጋ ለሚስሞ እባላለሁ።
ከየት ነው?
ከአዶላ።
ከአዶላ። እሺ፣ ይቀጥሉ አቶ ነጋ።
እና የዚህ የካላዘር በሽታ ምልክቶቹ ምን ምን እንደሆኑ አሁን ከዘግይቼ ስለከፈትኩኝ ማብራሪያ ፈልጌ ነበረ።
እሺ።
አንዱ እሱ ነው። ሁለተኛ ከዚህ ቀደም ባለቤቴ የደም ማነስ ችግር ገጥሟት አጋጣሚ ደሴ ሆስፒታል ነበረ ተኝታ የነበረችው እና ምናልባት ከእንደዚህ አይነት ነገር ጋር ግንኙነት አለው ወይ?
እናመሰግናለን።
እሺ፣ ምላሽ እንሰጥበታለን። ይከታተሉ ምላሹን አቶ ነጋ።
እሺ፣ በጣም አመሰግናለሁ።
ጥሩ፣ ያው ዘግየት ብለው ስለከፈቱ ነው። ምልክቶቹ በትንሹ እንንገራቸውና ይህን ሀሳብ ደምድመን መከላከያው ላይ እንሄዳለን ዶክተር።
Okay። ምልክቶቹ 2 ሳምንትና ከዛ በላይ የሚቆይ ትኩሳት ወይም የሰውነት ሙቀት መጨመር፣ እንዲሁም የምግብ ፍላጎት መቀነስና ክብደት መቀነስ፣ በግራ በኩል በተለይ የሆድ እብጠት መኖር ከጣፊያ እብጠት ጋር ተያይዞ የደም ማነስም ሊከሰት የሚችልበት እድል ይኖራል። ነገር ግን ይህ ሁሉ ምልክቶችንም ግምት ውስጥ እናስገባው አንድ ሰው ካላዛር ወዳለበት ቦታ ጉዞ ማድረግ አለበት። ምክንያቱም በንክሻ ስለሚተላለፍ፣ በትንኟ ንክሻ፣ አሊያም ደግሞ ካላዛር ያለበት ቦታ ላይ ነዋሪ መሆን አለበት። ስለዚህ የጠያቂያችን ያለው የደም ማነስ በዚህ ብቻ ላይሆን ይችላል። የተለያዩ የደም ማነስ ምክንያቶች አሉ። ስለዚህ ያው የደም ማነሱን መንስኤ ለማወቅ ሌላ ምርመራዎችን ማድረግ ይችላሉ።
ጥሩ፣ መከላከሉ ላይ ነበርንና ዶክተር፣ ሌሊት ነው ንክሻውን እያልን እያነሳን ስለነበረ እዛ አካባቢ ላይ ምን ጥንቃቄ ይደረግ?
Okay፣ በረሃማ ቦታ ላይ ስራ አንዳንዴ በሌሊት ሁሉ የሚሰራበት እድል ስለሚኖር ሙቀቱ እንደሚከብድ ቢታወቅም ሰውነትን በተቻለ መጠን መሸፈን፣ ያ ማለት ቁምጣ መልበስ ትተን ለምሳሌ እስከ እግራችን የሚደርስ ሙሉ ሱሪ መልበስን፣ እንዲሁም ቲሸርትን ለምሳሌ ጉርድ ቲሸርት ከምንለብስ ሙሉ የሆኑ ልብሶችን ብንለብስ ቢያንስ እነዛ ቦታዎች ላይ የሚኖረውን ንክሻ መከላከል ይቻላል። እንደተባለው ግን ሌሊት በምንሰራበት ሰዓት የሚቀቡ ኬሚካሎችንም በመቀባት ንክሻውን መከላከል እንችላለን።
ጥሩ፣ በእንዲህ አይነት መንገድ መከላከል እንችላለን። ወደዛ የሚሄዱም አጋጣሚ ለስራ የሚሄዱ ሰዎችም እንዲህ አይነት ጥንቃቄ ያድርጉ ይገባል። ጥሩ ዶክተር፣ እንግዲህ ባለችን አንድ ደቂቃ ውስጥ የሚያጠቃልሉልኝ መንግስት እየሰራ ያለው ስራ ምን ይመስላል? እርስዎም በዘርፉ ውስጥ ስላሉ ትንሽ እነሱን ነገር እናንሳና ከሚመለከተውም አካል ይህንን ትኩረት እንዲሰጠው ለማድረግ ምን መሰራት አለበት የሚለውም በአንድ ደቂቃ ነው ያለን።
መልካም፣ እንግዲህ መንግስት የካላዛርን መቆጣጠር ስትራቴጂ የ5 ዓመት መሪ እቅድ ለሁሉም ትኩረት የሚሹ ሀሩራማ በሽታዎች እየሰጠ እንዳለው ካላዛርም እዛ ተካቷል። Leishmaniasis የቁንጭርም ካላዛርም ተካቷል። እንዲሁም ደግሞ በአሁኑ ሰዓት በዓለም አቀፍ ደረጃ በዓለም ጤና ድርጅት እየተመራ ያለ የካላዛርን የማጥፋት፣ በምስራቅ አፍሪካ የማጥፋት ስትራቴጂ እየተቀረጸ ይገኛል። እንደውም በዚህ አጋጣሚ በሚቀጥለው ሳምንት ይሄ ስትራቴጂ ኢትዮጵያ ላይ ከ9 የተለያዩ ሀገራት በሚመጡ ባለሙያዎች ጋር በመሆን launch ይደረጋል፣ ይፋ ይሆናል። ከዛ በኋላ የሀገራቱ ኢትዮጵያን ጨምሮ ሌሎችም ሀገራት እንትን ሊሉ ይችላሉ፣ ተቀብለው ወደ አፈጻጸም ሊገቡ ይችላሉ። ሌላው ደግሞ የተለያዩ አዳዲስ የሕክምና አማራጮችን ቶሎ ይቀበላል። አሁን ለምሳሌ እኔ የመጣሁበትን ጤና ድርጅት ምሳሌ ባቀርብ፣ አሁን እየተሰጠ ያለው ለ17 ቀን የሚሰጠው ሕክምና አጠር ባለ መልክ እንዲሰጥ ለ17 ቀን፣ እንዲሁም ደግሞ በሚዋጥ መድኃኒት እንዲሰጥ የተሰራ ጥናት ነበረ። ኢትዮጵያን ጨምሮ ሌሎች አራት ሀገራት። ይህንን በዓለም ጤና ድርጅት ውጤቱ እየታየ ነው። ውጤቱ ይፋ የሚሆን ከሆነ እና እንደ የሕክምና መመሪያ የሚሰጥ ከሆነ እንደ ሁሉም ሀገራት ሁልጊዜም ሲሰራ እንደነበረው የውጤቱን ሁኔታ በደንብ አጢኖ ወደ ተግባር የሚቀየርበት እድል ሊኖር ይችላል። ኢትዮጵያ ጥሩ እንቅስቃሴ ከሚያደርጉ፣ በአሁኑ ሰዓት የካላዛርን መቆጣጠር ላይ ጥሩ እንቅስቃሴ ከሚያደርጉ አገራት መካከል አንዷ ነች።
በጣም ጥሩ። በጣም አመሰግን ዶክተር ቸርነት አደራ እዚህ ተገኝተው ሰፊ ማብራሪያ የሰጡን፣ ሰፊ የስራ ልምድም ስላለዎት በተለያየም አካባቢ ካላዛርን እንዲሁም ሌሽማኒያሲስን ትኩረት እንዲሰጥ በማድረግ በኩልም ያው እየተሰራ ያለም ስራ እንዳለ ነግረውናል። እጅግ በጣም አድርጌ ነው የማመሰግን በተመልካች ስም።
እኔም ስለጋበዛችሁኝ አመሰግናለሁ።
አመሰግናለሁ። ክቡራን ተመልካቾች፣ ፕሮግራማችን በዚሁ ነው የሚጠናቀቅ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሆንላችሁ።
የተፈጥሮ ጸጋ፣ ቅርስና ታሪካችን፣ የጋራ መልካችን፣ ሰንደቅ ዓላማችን፣ የጋራ ስማችን፣ ደማቁ አበባችን፣ ውብ ምልክታችን፣ አንጋፋው ተቋማችን፣ የአብሮነት አርማችን፣ በየራሳችን የግል መጠሪያ አንድ የጋራ መታወቂያ። ኢትዮ ቴሌኮም ብሔራዊ ዲጂታል መታወቂያ ምዝገባ ጀምረዋል። ለማኅበራዊ ደህንነት፣ ለኢኮኖሚ ተጠቃሚነት፣ ለሁለንተናዊ እድገት ማነቃቂያ ታላቅ ፋይዳ ያለው እጅግ አስፈላጊ በመሆኑ በመላ ሀገሪቱ ባሉን አገልግሎት መስጫ ማዕከላት ቀርበው የዲጂታል መታወቂያ ምዝገባ ማከናወን ይችላሉ። የሚቀርቡትን የአገልግሎት ማዕከላት አቅጣጫ ቴሌብር Super App ይጠቁሞታል። ምዝገባውን እንዳጠናቀቁ መለያ ኮዱን በአጭር ጽሑፍ ይቀበላሉ። የተላከሎትን መለያ በቴሌብር Super App የፋይዳ ዲጂታል መለያ መተግበሪያ ላይ ያስገባሉ። እጅግ በቀላል ሂደት ከእጅ ስልኮ ላይ በማውረድ ብሔራዊ መታወቂያው በእጅ ስልኮ። ኢትዮ ቴሌኮም።